ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። በሰኞ ማለዳ የስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ከሀገር ውስጥ የኢትዮጵያ ፕሪምየር ሊግ የ12ኛ ሳምንት ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። ስለ እነሱ ጨዋታዎች ውጤቶቻቸውን እንጠቁማችኋለን። ዛሬም የሚደረጉ ጨዋታዎች አሉ፣ እነሱንም የምናነሳ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ የአውሮፓ ታላላቅ ሊጎች የሚባሉት ትላንትና እንግዲህ ጨዋታዎቻቸውን አድርገዋል። የተወዳጁ የእንግሊዝ ፕሪምየር ሊግ የ20ኛ ሳምንት ጨዋታዎች ትላንትናም እንዲሁ ቀጥለው ተደርገዋል። የላንክሻየር ደርቢ ጨዋታ በርካቶች በጉጉት ሲጠብቁት የነበረው ጨዋታ ትላንትና ምሽት ተደርጓል። ማንቸስተር ዩናይትድ እና ሊቨርፑል እንግዲህ ሁለት ተቃራኒ side ላይ የሚገኙ ቡድኖች ናቸው። ሊቨርፑል የእንግሊዝ ፕሪምየር ሊግን ብቻ ሳይሆን በአውሮፓም እንግዲህ ኃያልነታቸውን ዘንድሮ እያሳዩ ከሚገኙ ቡድኖች መካከል አንደኛው ነው። ማንቸስተር ዩናይትድ በአንጻሩ ደግሞ ሰሞነኛ የውጤት ማጣት ውስጥ ገብቶ እንደነበረ እናስታውሳለን። በፕሪሚየር ሊጉ 14ተኛ ደረጃ ላይ ተቀምጦ ነው የትናንትናውን የላንክሻየር ደርቢ ጨዋታ ያደረገው። ከዛ በተጨማሪ ደግሞ አንፊልድ ላይ ነው ጨዋታው ደግሞ የሚደረገውና በርካቶች ይህንን ጨዋታ ሊቨርፑል ያሸንፋል፣ ነገር ግን ምን ያክል ጎሎች ያስቆጥራል የሚሉት ጉዳዮች ነበሩ ጥያቄ ሲሆኑ የነበሩት። ነገር ግን ጨዋታው ላይ እንደዛ አይደለም የተመለከትነው። ማንቸስተር ዩናይትድ ፍጹም የተለየ ቡድን ሆኖ ትላንትና ተመልክተነዋል። ጨዋታውን እንደውም ማሸነፍ ነበረብን ብለው እንዲቆጩ የሚያደርጓቸውም የተለያዩ አጋጣሚዎችን በትላንትናው ጨዋታ ላይ መፍጠር ችለዋል። በመጨረሻዎቹ ደቂቃዎች ላይ ሃሪ ማጓየር ያማከነው ኳስ፣ ከዛ በተጨማሪ ደግሞ በመጀመሪያም አካባቢ እንዲሁም ራስመስ ሆይለንድ ጭምር ያማከናቸው ኳሶች በርካቶች የሚያነሷቸው አጋጣሚዎች ናቸው። እነዛን አጋጣሚዎች ምናልባት ተጠቅሞ ቢሆኑ ኖሮ ማንቸስተር ዩናይትድ ጭራሽ ማሸነፍ የሚችልበትንም አጋጣሚ ጭምር ያገኘባቸው እድሎች ነበሩ። ነገር ግን የትላንትናው ጨዋታ በአቻ ውጤት ነው የተጠናቀቀው። ማንቸስተር ዩናይትድ ትላንትና ወደ አንፊልድ አምርቶ በአቻ ውጤት ጨዋታውን ማጠናቀቅ ችሏል። እንግዲህ የትላንትናውን ጨዋታ አስመልክተን በርከት ያሉ ሀሳቦችን እናነሳለን። የዝውውር ጉዳዮች እየተነሱ ነው። አርሰናል አጥቂዎችን ለማስፈረም ሙከራዎችን ማድረጉን ቀጥሏል። ዱሻን ቭላሆቪች አሁንም በዝርዝር ውስጥ እንዳለ ይታመናል። ከሱ ተጫዋች ጋርም የተያዙ መረጃዎች እየወጡ ነው። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ቸልሲ፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን እናነሳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። መልካም ቆይታ ከኛ ጋር ይሁንላችሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና በ12ኛ ሳምንት ቀጥለው ተደርገዋል። ትላንትና ሁለት ጨዋታዎች ናቸው የተደረጉት። ቀን 9 ሰዓትና ምሽት 12 ሰዓት ላይ በአዳማ የተደረጉ መርሃ ግብሮች ናቸው። በኢትዮጵያ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ትላንትና አዳማ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን አድርገው አዳማ ከተማ 3-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። የአዳማ ከተማን የማሸነፊያ ግብ አሜ ሙሐመድ፣ ነቢል ኑሪ እና ኤልያስ ለገሰ ናቸው ከመረብ ጋር ማገናኘት የቻሉት። ወልዋሎ አዲግራት ዩኒቨርሲቲ በውድድር ዘመኑ ምንም ጨዋታ ማሸነፍ ያልቻለ ቡድን ሆኖ እንዲሁ የተቀመጠበትን ውጤት ነው ማስመዝገብ የቻለው። አዳማ ከተማ በ15 ነጥቦች 11ኛ ደረጃ ላይ ተቀምጠዋል። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ በ1 ነጥብ 18ኛ ደረጃ ላይ የተቀመጠበትን ውጤት ነው እንዲሁ ማስመዝገብ የቻለው። ሌላኛው በ12ኛው ሳምንት ትናንትና የተደረጉ ሌሎችም በርከት ያሉ መርሃ ግብሮች እንዲሁ ነበሩ። እንግዲህ ትናንትና የተደረጉት ሌሎቹ ጨዋታዎች ደግሞ ኢትዮጵያ ንግድ ባንክ ትናንትና ከመቀሌ 70 እንደርታ ጋር ያደረጉት ጨዋታ ነው። የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ትናንትና ማሸነፍ አልቻለም። ጨዋታውን 0-0 በሆናቸው ውጤት ነው ያጠናቀቀው። የ12ኛው ሳምንት ጨዋታዎች ዛሬም ቀጥለው ይደረጋሉ። ኢትዮጵያ መድን ከስሁል ሽረ፣ መቻል ደግሞ ከሀዲያ ሆሳዕና ጋር ዛሬ ጨዋታቸውን ያደርጋሉ። የኢትዮጵያ መድንና የስሁል ሽረ ጨዋታ ቀን 9 ሰዓት ሲደረግ የመቻልና የሀዲያ ሆሳዕና ጨዋታ ደግሞ ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። የዛሬ ጨዋታዎች እንግዲህ 12ኛው ሳምንት መደምደሚያ ጨዋታዎች ነው የሚሆኑት። በዚህ ሳምንት ወላይታ ዲቻና ኢትዮጵያ ቡና ጨዋታቸውን የማያደርጉ አራፊ ቡድኖች እንደሆኑ ነው የተመለከትነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ ቤተሰቦቻችን። በተወዳጆቹ የአውሮፓ ታላላቅ ሊጎች ትናንትና በርከት ያሉ ጨዋታዎች ቀጥለው ተደርገዋል። ትናንትና ሲጠበቁ የነበሩ ጨዋታዎች ነበሩ። በተወዳጁ የእንግሊዝ ፕሪምየር ሊግ በተለይ ትናንትና የላንክሻየር ደርቢ ጨዋታ ተደርጓል። በማንቸስተር ዩናይትድ እና በሊቨርፑል መካከል የተደረገው መርሃ ግብር በርካቶች በጉጉት ሲጠብቁት የነበረው ጨዋታ ነው። በኋላ ላይ እናነሳዋለን። ቀደም ብሎ የተደረገ አንድ መርሃ ግብር አለ። እሱን በማስቀደም እንጀምር። በክራቨን ኮቴጅ ኢፕስዊች ታውን እና ፉልሃም ትናንትና ጨዋታቸውን አድርገው ነበር። እንግዲህ የኬረን ማኬናው ቡድን ኢፕስዊች ታውን እና እንዲሁ ደግሞ የማርኮ ሲልቫው ቡድን ነው ትናንትና ጨዋታቸውን እያደረጉትና ጥሩ ፉክክር ታይቶበታል። ይህም ጨዋታ 2-2 በሆናቸው ውጤት ነው ጨዋታው የተጠናቀቀው። ለኢፕስዊች ታውን እንዲሁ ያስቆጠሩት ሞዲክስ እና ሊያም ዴላፕ ናቸው ግቦቹን ያስቆጠሩት። ሊያም ዴላፕ ያስቆጠረው በፍጹም ቅጣት ምት ነው። ራኡል ሂሜኔስ ደግሞ ሁለቱንም የፉልሃም ግቦች ማስቆጠር የቻለው ተጫዋች ነው። ትናንትና እንግዲህ በዚህ ጨዋታ ላይ ከተቆጠሩት አራት ግቦች መካከል ሶስቱ የተቆጠሩት በፍጹም ቅጣት ምት ነው። ፉልሃሞች ያስቆጠሩት ሁለቱም ጎሎች ራኡል ሂሜኔስ 69ኛው ደቂቃ እንዲሁ ራሱ ደግሞ 91ኛው ደቂቃ ላይ ያስቆጠራቸው ሁለቱም ጎሎች ከፍጹም ቅጣት ምት የተገኙ ናቸው። ሊያም ዴላፕም እንዲሁ ያስቆጠረው ጎል ደግሞ ከፍጹም ቅጣት ምት ነውና ከአራቱ ጎሎች ሶስቱ በፍጹም ቅጣት ምት የተገኙ ጎሎች ናቸው። ፉልሃም እንግዲህ ትናንትና በሜዳ ያደረገውን ጨዋታ 2-2 በሆነ አቻ ውጤት ነው ጨዋታውን ያጠናቀቀው። ሌላኛው እጅጉን በጉጉት ሲጠበቅ የነበረው ጨዋታ ሊቨርፑል እና ማንቸስተር ዩናይትድ በአንፊልድ ሮድ ያደረጉት የላንክሻየር ደርቢ በጣም ተጠባቂው ጨዋታ ነው። ይህ ጨዋታ እንግዲህ በርካቶች የተለያዩ ግምቶቻቸውን ከዚህ ጨዋታ ጋር አያይዘው ሲሰጡ እንደነበር እናስታውሳለን። እንግዲህ ከእንግሊዝ ፕሪሚየር ሊግ ብቻ ሳይሆን አውሮፓ ላይ ከሚገኙ ቡድኖች መካከል ምርጥ አቋም ላይ ከሚገኙ ቡድኖች መካከል አንደኛው ነው ሊቨርፑል። የቻምፒየንስ ሊግ እንኳን በመሪነት የተቀመጠ ቡድን ነው። በእንግሊዝ ፕሪሚየር ሊግም በሰፊ የነጥብ ልዩነቶች ሊጉን እየመራ የሚገኝ ቡድን ነው እና በአንጻሩ ማንቸስተር ዩናይትድ ደግሞ እንግዲህ ካሸነፈና ነጥብ ካገኘ እንኳን ረጅም ቀናቶች ያሳለፈ ቡድን ነው። ተከታታይ ሶስት ጨዋታዎችን እንዲሁ የተሸነፈ ቡድን ነው። ማንቸስተር ሲቲን ድል ካደረገ በኋላ ጨዋታ ማሸነፍ ተስኖት እንደነበረ እናስታውሳለን እና ሁለት ተቃራኒ አቅጣጫ ላይ የነበሩ ቡድኖች እንደነበሩ እንግዲህ ይታወቃል። ከጨዋታው በፊት እንኳን የነበራቸው የደረጃ ሰንጠረዥ ለተመለከተ ማንቸስተር ዩናይትድ 14ተኛ ደረጃ ተቀምጦ ነው አንደኛ ደረጃ ላይ የነበረው ሊቨርፑል ትናንትና መግጠም የቻለውና በርካቶች ይህንን በማስመልከት እንግዲህ ሊቨርፑል ጨዋታውን ያሸንፋል፣ ምን ያክል ጎሎች ያስቆጥራል የሚለው ነው ዋነኛው ጥያቄ የሚሉ አይነት ሀሳቦች ሲነሱ እንደነበር እናስታውሳለን። ከትናንትናው ከጨዋታው በፊት የበርካቶች ሀሳብ ይሄ እንደነበር ግልጽ ነው። ነገር ግን በጨዋታው ላይ ማንቸስተር ዩናይትዶች እንግዲህ አንገታቸውን ሳይደፉ ነው የወጡት። አንገት መድፋት ብቻ ሳይሆን ጨዋታውን እንዴት አላሸነፍንም የሚባልባቸው እንግዲህ አስቆጪ ሙከራዎችን ወይም ደግሞ አስቆጪ ግቦችን ማስቆጠር የሚችሉባቸውን አጋጣሚዎች አምክነው ነው እንጂ ምናልባት ጨዋታውን አሸንፈው ሊወጡ የሚችሉበት በርከት ያሉ አጋጣሚዎችንም እንዲሁ አግኝተው ነበር። ማንቸስተር ዩናይትድ በትናንትናው ጨዋታ ምናልባት በዚህ የውድድር ዓመት ካስመለከቱት እጅግ አስደናቂ አቋማቸው መካከል አንዱ ነው ብሎ በርካቶች እያነሱትም ይገኛሉ። የትናንትናውን ጨዋታ ምናልባት ማሸነፍ የሚችሉባቸው አጋጣሚዎችን አስቆጥረው ቢሆን ኖሮ ደግሞ ከዚህ የተሻለ ደግሞ ውጤት ሊያስመዘግቡ የሚችሉበት እድል ሰፊ ነው። እንደውም በርከት ያሉ ተንታኞችም ሀሳቦቻቸውን ሲሰጡ ነበር። የቀድሞ የማንቸስተር ዩናይትድ legend ተጫዋች የሆነው ፖል ስኮልስ ጭምር ማንቸስተር ዩናይትድ እዚህ ቡድን ላይ አጥቂ ማስፈረም የሚችል ከሆነ ወደ ቀድሞ አቋማቸው ወይም ደግሞ ወደ ቀድሞ ኃያልነታቸው ሊመለሱ የሚችልበት አጋጣሚ አለ የሚል አይነት ሀሳብን ጭምር እንደ ለመስጠትም ሙከራዎችን ሲያደርጉ ተመልክተናል። ትናንትና በማንቸስተር ዩናይትድ በኩል እያንዳንዱ ቦታ ላይ የነበሩ የማንቸስተር ዩናይትድ ተጫዋቾች በጣም ጥሩ performance ን ማሳየት ችለዋል። ምናልባት ራስመስ ሆይላንድ በትናንትናው ጨዋታ ላይ እንግዲህ ጥሩ ነገሮችን ማሳየት አልቻለም። ያገኛቸው አንድ ሁለት እንግዲህ ግልጽ አጋጣሚዎችም ነበሩ ጎል ማድረግ የሚጠበቅባቸው፣ ነገር ግን እነዛን አጋጣሚዎች ሳይጠቀም የቀረበትን አጋጣሚ ተመልክተናል። ሃሪ ማጓየርም በጨዋታው መጠናቀቂያ ሰዓት ላይ ያገኘው ደግሞ እድል ደግሞ ለማንቸስተር ዩናይትድ ደጋፊዎች ይበልጥ አስቆጪ ሆኖ ጨዋታው እንዲጠናቀቅ ያደረገበት አጋጣሚ እንደነበር እንግዲህ ተመልክተናል እንጂ ማንቸስተር ዩናይትድ በትናንትናው ጨዋታ ላይ በጣም አሪፍ የሚባል performance ን በትናንትናው ጨዋታ አሳይቷል። አሰልጣኝ ሩበን አሞሪም በተለይ የሊቨርፑልን የማጥቃት እንቅስቃሴን ያቆመበት መንገድ በርካቶች እንግዲህ አስደናቂ አሰልጣኝ እንደሆነና ምናልባት ወደፊት ማንቸስተር ዩናይትድ በዚህ አሰልጣኝ ስር ጥሩ ነገሮችን ማሳየት እንደሚችል ጭምር ሀሳቦቻቸውን እንዲያጋሩ ያደረገበት ጨዋታን ትላንትና አስመልክቷል። ማንቸስተር ዩናይትድ እና ሊቨርፑል ያደረጉት ጨዋታ 2-2 በሆናቸው ውጤት ነው በትናንትናው ጨዋታ ላይ የተጠናቀቀው። ሊሳንድሮ ማርቲኔዝ እና አማድ ዲያሎ ናቸው ትናንትና ለማንቸስተር ዩናይትድ ግቦቹን ያስቆጠሩት። ሞ ሳላህ በፍጹም ቅጣት ምት፣ ኮዲ ጋክፖ ደግሞ እጅግ ቆንጆ ጎል ትናንትና አስቆጥሮ ሊቨርፑል እና ማንቸስተር ዩናይትድ 2-2 በሆነ ውጤት ጨዋታቸውን እንዲያጠናቅቁ ያደረጉ ግቦችን ያስቆጠሩ ተጫዋቾች ሆነዋል። ቁጥራዊ መረጃዎችን እንኳን ከተመለከትን ተቀራራቢ ነገሮችን በትናንትናው ጨዋታ ላይ ተመልክተናል። ማንቸስተር ዩናይትድ 13 የጎል ሙከራዎችን አድርገዋል። በአንጻሩ ሊቨርፑል 19 የግብ ሙከራዎችን ማድረግ የቻለ ቡድን ነው። አራቱ ኢላማቸውን ጠብቀዋል በማንቸስተር ዩናይትድ በኩል፣ በአንጻሩ በሊቨርፑል በኩል ስድስት ናቸው ኢላማቸውን መጠበቅ የቻሉት። ተቀራራቢ ቁጥሮችን በትናንትናው ጨዋታ ላይ እንዲሁ መመልከት የቻልንበት አጋጣሚ ነው የተመለከትነው። መሐመድ ሳላህ ትላንትና እንግዲህ ለሊቨርፑል ጎል ማስቆጠሩን ተከትሎ በሊቨርፑል እና በማንቸስተር ዩናይትድ ታሪክ 16 ግቦችን በማስቆጠር በታሪክ በጨዋታው ብዙ ግቦችን ያስቆጠረ የሚለውን ሪከርድ መያዝ የቻለበትን አጋጣሚ ትናንትና ተመልክተናል። እንግዲህ ከማንቸስተር ዩናይትድ ጋር በሚያደርጋቸው ጨዋታዎች ላይ በርከት ያሉ ግቦችን እያስቆጠረ ይገኛል። ሳላ በ175 ግቦችም በእንግሊዝ ፕሪምየር ሊግ የምንጊዜውም ሰባተኛ ከፍተኛ ግብ አስቆጣሪ መሆን የቻለበትንም ቁጥር ትላንትና ማስመዝገብ ችሏል። የሊቨርፑል የፊት መስመር ተጫዋች ሞ ሳላህ 18ኛ የፕሪምየር ሊግ ግቡን ነው ትላንትና በዚህ የውድድር ዓመት ማስቆጠር የቻለው። ዩናይትድ ከአራት ተከታታይ ሽንፈቶች በኋላ ነው ትላንትና ወደ ነጥብ ማግኘት የተመለሱት። በትላንትናው ጨዋታቸው ወጥተው አንድ ነጥብ እንግዲህ ይዘው መውጣት የቻሉበትን አጋጣሚ እንዲሁ አግኝተዋል። በቀጣይ ማንቸስተር ዩናይትድ በፕሪሚየር ሊጉ ከሳውዝሃምፕተን ጋር ይጫወታል። ነገር ግን ከአርሰናል ጋር በኤፍኤ ካፕም እንዲሁ መርሃ ግብር እንዳለው ይታወቃል። ሊቨርፑል በአንጻሩ ከኖቲንግሃም ፎረስት ጋር ነው በፕሪሚየር ሊግ ጨዋታውን እንዲሁ የሚያደርገው። በትናንትናው ጨዋታ ላይ እጅግ አስገራሚ ብቃታቸውን ካሳዩ ተጫዋቾች መካከል አንደኛው የነበረው ብሩኖ ፈርናንዴዝ የጨዋታውም ኮከብ ተብሎ የተመረጠው እሱ ነው። በአቻ ውጤቱ ልንደሰት አንችልም ሲል ነው እንዲህ ትናንትና ሀሳቡን የሰጠው። የማንቸስተር ዩናይትድ አምበል ብሩኖ ቡድናቸው በትናንትናው የአቻ ውጤት ሊደሰት እንደማይችል ነው የገለጸው። በአቻ ውጤት ልንደሰት አልችልም፣ ምክንያቱም ነጥቡ ከነሱ የበለጠ እኛ ያስፈልገን ነበር ሲል ነው ብሩኖ ፈርናንዴስ የተናገረው። ብሩኖ እንግዲህ ቀጥልና ትችት ተሰንዝሮብናል፣ ነገር ግን ካለንበት ደረጃ አንጻር የሚገባን ነው ወይ ሲልም እንዲሁ ጥያቄ ይጠይቃል። ቡድናችን ዛሬ ያሳየው ነገር ማድረግ ከቻለ በየሳምንቱ ማድረግ እንደሚችል የጠቆመው ፈርናንዴስ በቀጣይ ከአርሰናል ጋር ከባድ ጨዋታ አለብን፣ ነገር ግን ማሸነፍ እንፈልጋለን ሲልም ነው ከትናንትናው ጨዋታ በኋላ ብሩኖ ፈርናንዴዝ የጨዋታው ኮከብም የተባለው እሱ ነው። ከጨዋታው በኋላ የሰጠው ሀሳብ ነው ይሄኛው። እንግዲህ ሌላኛው ደግሞ የሊቨርፑሉ የአማካይ ስፍራ ተጫዋች የሆነው አሌክስ ማካሊስተር የሰጠው ሀሳብ ነው። ፍትሐዊ ውጤት ነው ሲል ነው እንዲሁ የተናገረው። የሊቨርፑሉ የመሀል ሜዳ ተጫዋች የሆነው አሌክሲስ ማካሊስተር ቡድናችን እንግዲህ በዚህኛው ጨዋታ ጥሩ እንቅስቃሴን አለማድረጉን ይገልጻል። ውጤቱ በቂ አይደለም ያለው ማካሊስተር ብዙ የግብ ዕድል ብንፈጥር በጨዋታው ያሳየነው እንቅስቃሴ በፈለግነው ልክም አይደለም ሲል ይናገራል። ነገር ግን በመጨረሻ በጨዋታ የተመዘገበው ውጤት ለሁለቱም ቡድኖች የሚገባ ፍትሐዊ ነው ሲል አሌክሲስ ማካሊስተር እንዲሁ ተናግሯል። ቨርጂል ቫን ዳይክ በበኩሉ በሜዳችን ነጥብ በመጣላችን ተበሳጭቻለሁ ያለ ሲሆን ነገር ግን ወደፊት መመልከት ይኖርብናል ሲልም ነው እንዲሁ የተናገረው። ከጨዋታው ጋር አያይዘው ሌሎችም ሰዎች እንዲሁ ሀሳቦቻቸውን ሰጥተዋል። ሮይ ኪን ለምሳሌ እውነተኛው ማንቸስተር ዩናይትድ የተመለሰ ይመስላል። ተፋላሚና ወኔ የነበራቸው ቡድንን በዚህ ጨዋታ ላይ ተመልክተናል። ይህ ቡድን ትንሽ ከተደገፈ ትልቅ ቦታ ላይ መድረስ የሚችል ቡድን እንደሆነ ተመልክቻለሁ ሲል እንዲሁ ሀሳቡን ሰጥቷል። ፖል ስኮልስም ይህ ጨዋታ ምናልባትም ማንቸስተር ዩናይትድ በዚህ ውድድር ዓመት ያሳዩት ምርጡ ብቃታቸው ነው ሲልም እንዲሁ ጭምር ሀሳቡን ሰጥቷል። እንግዲህ ትናንትና ከማንቸስተር ዩናይትድ እና ከሊቨርፑል ጨዋታ ጋር በተያያዘ እነዚህ ጉዳዮች ናቸው የሚነሱት። ማንቸስተር ዩናይትድ በጨዋታው ላይ ጥሩ እንቅስቃሴዎችን ማሳየት ችለዋል። እንግዲህ ከተጠበቀው በተቃራኒ ነው የትናንትናው ጨዋታ እንዲሁ የተመለከትነውና ጨዋታው 2-2 በሆነ አቻ ውጤት ነው የተጠናቀቀው። እንግዲህ በቀጣይ ደግሞ ሌሎች ጨዋታዎቻቸውን ማድረግ የሚችሉበት አጋጣሚ ነው ይፈጠራል ተብሎ የሚታሰበው። የተወዳጁ የእንግሊዝ ፕሪምየር ሊግ የዛሬ ጨዋታም ይኖራል። እንግዲህ ዛሬ አንድ ጨዋታ ነው የሚደረገው። ወልቨርሃምፕተን ወንደረስ በሜዳው ሞሊኒክስ ስቴዲየም ኖቲንግሃም ፎረስትን የሚያስተናግድበት ጨዋታ ዛሬ ይጠበቃል። የኑኖ ኤስፒሪቶ ሳንቶ ቡድን ኖቲንግሃም ፎረስት እንግዲህ አሁን ላይ ጥሩ ደረጃ ላይ እንደሚገኝ ይታወቃል። ዛሬ ጨዋታውን ማሸነፍ የሚችል ከሆነ ከአርሰናል ጋር ነጥቡን እኩል ማድረግ የሚችልበት አጋጣሚን ያገኛል ተብሎ ይታሰባል። ዛሬ ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። የተወዳጁ የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥን ሊቨርፑል በ46 ነጥቦች ሊጉን እየመራው ይገኛል። 19 ጨዋታዎችን ያደረገው አንድ ቀሪ ጨዋታ አለው። ምናልባት እሱን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 49 ማድረስ ይችላል። ከአርሰናል ጋርም ያላቸውን ነጥብ ልዩነት 9 ማድረስ የሚችልበትን አጋጣሚ ያገኛል ተብሎ ይታሰባል። ከኤቨርተን ጋር ነው አንዱ ቀሪ ጨዋታ። አርሰናል በአንጻሩ 20 ጨዋታዎችን አድርጎ 40 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ኖቲንግሃም ፎረስት ዛሬ ጨዋታውን ያደርጋል። 37 ነጥቦች ያሉት ሶስተኛ ነው። ቸልሲ በ36 ነጥብ አራተኛ ደረጃ ላይ ተቀምጧል። ኒውካስል በ35 አምስተኛ ነው። ማንቸስተር ሲቲ በ34 ነጥቦች ስድስተኛ ደረጃ ላይ የተቀመጠ እንዲሁ ቡድን ነው። ቶትንሃም የአንጌ ፖስቴኮግሉ ቡድን በ24 ነጥቦች 12ኛ ደረጃ ላይ ሲቀመጥ የሩበን አሞሪም ማንቸስተር ዩናይትድ በ23 ነጥቦች 13ኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ኢፕስዊች ታውን በ16፣ ሌስተር ሲቲ በ14፣ ሳውዝሃምፕተን ደግሞ በ6 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ሆነዋል።
የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው መሐመድ ሳላህ ነው ከሊቨርፑል 18 ግቦች ያሉት። ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ 16 ግቦችን ያስቆጠረ ተጫዋች ነው። አሌክዛንደር ኢሳክ ከኒውካስል ዩናይትድ፣ ብሪያን ምቤሞ ከብሬንትፈርድ እና ኮል ፓልመር ከቼልሲ 13 13 ግቦችን በማስቆጠር ተከታትለው መቀመጥ ችለዋል። የአሲስቱንም ደረጃ ሳላህ ነው የሚመራው፣ 13 አሲስቶችን አድርጓል። ሳካ ከአርሰናል 10 አሲስቶችን ያደረገ ተጫዋች ነው። አንቶኒ ሮቢንሰን ከፉልሃም፣ ሚኬል ዳምስጋርድ ደግሞ ከብሬንትፈርድ 7 አሲስቶች ያሏቸው። አማድ ዲያሎ ከማንቸስተር ዩናይትድ፣ ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ፣ ኮል ፓልመር ከቼልሲ፣ ጃኮብ መርፊ ከኒውካስትል ዩናይትድ እና ሶን ሂዩንግሚን ከቶትንሃም ደግሞ 6 6 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በሌሎች ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። በፍሬንች ሊግ ዋን ቱሉዝ ሌንስን 1-0 በሆነ ውጤት አሸንፈዋል። አንጀርስ ብረስትን 2-0 ያሸነፈበት መርሃ ግብርም ትናንትና የተደረገ ነው። ስትራስቡርግ እና ኦንዤ ጨዋታቸውን አድርገው ስትራስቡርግ 3-1 በሆነ ውጤት ትናንትና ማሸነፍ የቻለበት አጋጣሚን ተመልክተናል። እንግዲህ በፍሬንች ሊግ ዋን ዛሬ የሚደረጉ ምንም አይነት መርሃ ግብሮች እንደሌሉ ነው እየተመለከትን የምንገኘው። ከዛ በተጨማሪ ግን በሌሎች ሊጎች ደግሞ በጣሊያን ሴሪኤም እንዲሁ ጨዋታዎች ነበሩ። በጣሊያን ሴሪ ካግሊያሪ ሞንዛን 2-1 በሆነ ውጤት አሸንፈዋል። ሊሼና ጄኖዋ፣ ቶሪኖና ፓርማ 0-0 በሆነ ውጤት ነው ትናንትና እንዲሁ ጨዋታቸውን ያጠናቀቁት። እንግዲህ ትናንትና የተደረጉ ወሳኝ የአውሮፓ ታላላቅ ሊግ ጨዋታዎች ደግሞ ውጤቶች እነዚህን ነው የሚመስሉት። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ፉልሃም የማንቸስተር ሲቲውን ጄምስ ማኬቲን ለማስፈረም ፍላጎት አሳይተዋል። የ22 ዓመቱ ወጣት በማንቸስተር ሲቲ ኮንትራቱ ሊጠናቀቅ 18 ወራቶች ይቀሩታል። ነገር ግን እስካሁን ማንቸስተር ሲቲ ከዚህ ተጫዋች ጋር ምንም አይነት ድርድር አላደረገም የሚሉ መረጃዎች ናቸው እየወጡ የሚገኙት። እንግዲህ ሌላኛው ደግሞ መረጃ ኦማር ማርሙሽን ይመለከታል። ምንም እንኳን በቅርብ ጊዜያት ከማንቸስተር ሲቲ ጋር ስሙ የተገናኘ ቢሆንም በዚህ የዝውውር መስኮት ግን አይንትራክት ፍራንክፈርትን አይለቅም የሚሉ መረጃዎች አሁን ላይ በስፋት እየወጡ ነውና ኦማር ማርሙሽ እንግዲህ በዛው በፍራንክፈርት የመቆየት እድሉ ሰፊ ነው። ማንቸስተር ሲቲ እንግዲህ ሌላኛው ደግሞ ተጫዋች ለማስፈረም ሙከራ እያደረገ ይገኛል። አብዱካድርን ነው እንግዲህ ለማስፈረም ኢላማ አድርገውታል። ኩሳኖቭ በዚህ ጥር ወደ ሌንስ ያቀናል ሲል ነው ዋና ዳይሬክተራቸው ፒየር እየተናገረ የሚገኘው። ስለዚህ ሲቲ ግን እዚህ ተጫዋች ላይ ኢላማ አድርጓል። ፔፕ ጓርዲዮላ ለማንቸስተር ሲቲ ውድቀት ተጠያቂው እሱ እንደሆነ ይፋ አድርጓል። ፔፕ ጓርዲዮላ ለማንቸስተር ሲቲ ሕመም ራሱን ተጠያቂ እንደሚያደርግ ተናግሮ ቡድናቸው እንግዲህ ጨዋታዎችን ማሸነፍ ጥሩ ሊያደርግለት እንደሚችል ተናግሯል። ሲቲ ወራጅ ቀጠና ላይ ያለውን ቡድን እንግዲህ ባለፈው ሳምንት ሲያሸንፍ በ14 ጨዋታዎች ሁለተኛ ድላቸው ሆኖ ነበር የተመዘገበው። ይህም የፕሪሚየር ሊግ ሻምፒዮናዎቹ ወደ top four እንዲጠጉም ያደርጋቸዋል። ምንም እንኳን በጉዳት ቀውስ ውስጥ ቢገባም ጋርዲዮላ ቡድኑ ውጤት በማጣቱ ራሱን ተጠያቂ እያደረገ ነው። ጋርዲዮላ ሲናገር እዚህ ለደረስንበት ምክንያት ለራሴ የማይታመን ሁኔታ ተጠያቂ ሰው ነኝ፣ ተጫዋቾቹ አይደሉም። ራሴን ወቅሳለው። እዚህ ያለሁት ፔፕ እንዴት ጥሩ ነገር አደረገ እንድባል አልፈልግም ሲል ይናገራል። እኔ ያንን የተጫዋቾች ቡድን እመራለሁ። እኔ ተጫዋቾቼን ማነሳሳት አልቻልኩም። እውነታው ይህ ነው። የጎደለኝ ነገር አለ፣ ጥሩ የማላደርግ ነገር አለ። ብዙ ጨዋታዎችን ስትሸነፍ አሰልጣኙ ቡድኑ ላይ የራስ መተማመንን መጨመር የማይታመን ኃላፊነት አለበት። እኔ ያንን ማድረግ ግድ ይለኛል። ጋርዲዮላ ብዙ ጊዜ ራሱን ይወቅሳል። አንዳንድ ጊዜ መልበሻ ክፍሉን በተሳሳተ መንገድም እየመራ እንደሆነ ይጠቁማል። ሲቲ በዝውውር ገበያው ላይ እየተጠመዱ ናቸው። ኤደርሰንን ከአታላንታ፣ የፍራንክፈርቱን ኦማር ማርሙሽን እና የሌንሱን የመሀል ተከላካይ አብዱኮድሩን ኩሳኖቭን እንግዲህ ቁልፍ ቦታዎች ላይ ኢላማዎች እንዳደረጉትም ነው አሁን ላይም እየተገለጸ የሚገኘው። ፔፕ ስለ ችግሩ ሲቀጥልም በጥቅምት ወር በአውሮፓ ብቸኛው ያልተሸነፈው እና የሊጉ መሪ ቡድን እኛ ነበረን። ወዲያው ግን ወረድን። ስለ ጉዳት፣ ስለ ብዙ ነገሮች ተናግረናል። የተሻለ ውጤት ለማግኘት የሚያስችልም እንዲሁ እንግዲህ መንገድን ማግኘት ነገር ነበረብን። ጨዋታዎችን በማሸነፍ ማገገም አለብን። ምክንያቱም በሌስተር እድለኞች ነበረን። አሁንም በቀጣይ ጨዋታዎች የተሻለ መጫወትም ይኖርብናል። ለተጫዋቾች ደረጃቸውን እንደማውቀው ብዙ ጊዜ ነገርኳቸው። እኛ ከፍተኛ ደረጃ ላይ እንገኛለን። እናም ያንን ደረጃ ደግሞ አሊያም ደግሞ ቡድኑ ካለፉት 8 ዓመታት ጋር ሲነጻጸር ጥሩ አይደለም። ዘንድሮ የምንፈልገው ቦታ ላይ አይደለንም። ይህም ደግሞ አልክደውም። ነገር ግን ተስፋ እናደርጋለን በቀጣይ ጨዋታዎችን አሸንፈን ወደ ቦታችን እንደምንመለስ ሲልም ነው ፔፕ ጓርዲዮላ የተናገረው። አርሰናልን ደግሞ እንመልከት። ሪካርዶ ካላፊዮሪ ይናገራል። አሁን ላይ ስለ ሊጉ ዋንጫ የምናወራበት ጊዜ አይደለም። መጀመሪያ ራሳችንን ማሻሻልና ለዛ ዝግጁ መሆን ማሳየት አለብን ሲል ነው የሚደመጠው። አርሰናል ስለ ዱሻን ቭላሆቪች ሁኔታ በቅርብ ጊዜ ጠይቀዋል። ነገር ግን ሌሎች ስሞች ስላላቸው የዝውውር ጥያቄውን በፍጥነት እንደማያቀርቡ ደግሞ እየተዘገበ ይገኛል። በአጥቂ ቦታ ላይ እንግዲህ ተጫዋቾችን ለማስፈረም ሙከራ ማድረጋቸው ይቀጥላል ተብሎ ነው የሚታመነው። አርሰናሎች እንግዲህ ከነዛ መካከል ዝርዝር ውስጥ ካሉ ሰዎች መካከል ደግሞ ዱሻን ቭላሆቪች አንደኛው እንደሆነ ይገለጻል። ኢታን ንዋኔሪ እንግዲህ ጉዳት እንደገጠመው ይታወቃል። የሰሜን ለንደኑ ክለብ አርሰናል ተጫዋች የሆነው ኢታን የጡንቻ ጉዳት እንዳጋጠመው ነው አሰልጣኝ ሚኬል አርቴታ ያረጋገጠው። ተጫዋቹ እንግዲህ በዚህ ሳምንት በተደረገ ጨዋታ ብራይተን ላይ እንግዲህ ጎል ማስቆጠሩ ይታወሳል እና በእረፍት ሰዓት ግን ተቀይሮ መውጣቱን የምናስታውሰው ነው። የ17 ዓመቱ ተጫዋች ኢታን ንዋኔሪ ለአርሰናል በፕሪሚየር ሊጉ ለሁለተኛ ጊዜ በቋሚ አሰላለፍ ውስጥ ተካቶ ነው መጫወት የቻለው። ኢታን ከቀናት በፊት ከብሬንትፈርድ ጋር ጨዋታ የመጀመሪያው ጨዋታ ላይ ቋሚ ሆኖ ጀምሮ 78 ደቂቃዎችን ያክል በቡካዮ ሳካ ቦታ ተሰልፎ ተጫውቶ እንደነበር እናስታውሳለን። በዚህ ሳምንት ደግሞ ከብራይተን ጋር ባደረጉት ጨዋታ ደግሞ ጎል ማስቆጠር የቻለበትን አጋጣሚ ተመልክተን እንደነበር ይታወሳል። ነገር ግን በእረፍት ሰዓት ላይ በጉዳት ምክንያት ተቀይሮ መውጣቱ የሚታወስ ነው። ሊቨርፑልን ደግሞ እንመልከት። እንደ ጄራርድ ማድሪድን አትስማ ብለዋል አርኔ ስሎት ለትሬንት አሌክዛንደር አርኖልድ የሰጡት ሀሳብ ነው። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ትሬንት አሌክዛንደር አርኖልድ የሪያል ማድሪድን ማባበያ እንዳይሰማ ጠይቀውታል። አርኔ ስሎት በንግግራቸው እንደ ስቴቨን ጄራርድ ለሪያል ማድሪድ ጀርባህን በመስጠት እውነተኛ የሊቨርፑል ታሪካዊ ተጫዋች ሁን ሲሉም ነው እንግዲህ የጠቆሙት። የሪያል ማድሪድን ጥያቄ አለመቀበል ይችላል የሚሉት አሰልጣኝ አርኔ ስሎት ስቴቨን ጄራርድን ለመውሰድ ያላደረጉት አልነበረም፣ ነገር ግን አልተቀበለውም ሲሉ ነው አስተያየታቸውን የሰጡት። ሊቨርፑል ሪያል ማድሪድ አሌክዛንደር አርኖልድን ለማስፈረም ያቀረበውን 20 ሚሊዮን ዩሮ ውድቅ ማድረጋቸው እንዲሁ ይታወሳል። ሎስ ብላንኮቹ ለአሌክዛንደር አርኖልድ ከፍተኛ ፊርማ ጉርሻና ሊቨርፑል ከሚከፍለው በእጥፍ ደሞዝም እንዲሁ አቅርበውለታል። ሊቨርፑል እንግሊዛዊውን የመስመር ተጫዋች ትሬንት አሌክዛንደር አርኖልድን በቡድኑ ለማቆየትም ከፍተኛ ጥረት በማድረግ ላይ መሆናቸው ነው እየተገለጸ የሚገኘው። ሊቨርፑል አሁን ላይ ከሪያል ማድሪድ ጥያቄ የቀረበለት አሌክዛንደር አርኖልድ ሀሳብን ለማስቀየር ከፍተኛ ክፍያ ማቅረባቸው ነው የተገለጸው። ሊቨርፑል ለትሬንት አሌክዛንደር አርኖልድ 93 ሚሊዮን ዩሮ የሚያስገኝለትን የ5 ዓመታት ኮንትራት ማቅረባቸውን የእንግሊዝ ጋዜጦች አስነብበዋል። ሪያል ማድሪድ በበኩሉ አሌክዛንደር አርኖልድን ለማስፈረም ከፍተኛ የተባለ ጉርሻ እንዳዘጋጁለት ነው የተገለጸው። ሎስ ብላንኮቹ አሌክዛንደር አርኖልድ ክረምት ጠብቀው በነፃ ከማስፈረም ይልቅ በጥር በ20 ሚሊዮን ዩሮ ማስፈረምን ምርጫቸው ሊያደርጉ እንደሚችሉ ነው የሚታመነው። የማንቸስተር ዩናይትድ ጉዳዮችን እናንሳ። አሊሃንድሮ ጋርናቾና ኮቢ ማይኖም ሊሸጡ የሚችሉ ተጫዋቾች እንደሆኑ እየተነገረ ይገኛል። ዩናይትድ በቀጣይ የዝውውር መስኮቶች ተጫዋቾችን ሽያጭ ላይ ትኩረት እንደሚያደርግ ሲገለጽ ነበር። ክለቡ እንግዲህ በቀጣይ በሚያደርጋቸው የተጫዋቾች ሽያጭ አይነኬ የሚባሉ ተጫዋቾች ዝርዝር መያዙ ተነግሯል። ለሽያጭ ከማይቀርቡና አይነኬ ከሚባሉ ተጫዋቾች መካከል አሊሃንድሮ ጋርናቾና ኮቢ ማይኑ አለመኖራቸውን ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። በሌላ በኩል ማርከስ ራሽፎርድ ከሳዑዲ አረቢያ የቀረበለትን ጥያቄ ውድቅ ካደረገ እንግዲህ መባሉ ሀሰተኛ መሆኑን ነው የዝውውር ጉዳዮችን የሚከታተለው ጋዜጠኛ ዳቪድ ኦርንስታይን የገለጸውና ሰሞኑን እንግዲህ ከሳዑዲ የተለያዩ ክለቦች ለማርከስ ራሽፎርድ ጥያቄ ቀርቦ እንደነበር እናስታውሳለን። ነገር ግን አልተቀበለም የሚል መረጃ ወጥቶ እንደነበርም እንዲሁ እናስታውሳለን። ነገር ግን ይሄ ነገር ውሸት ነው የሚል አይነት መረጃን ነው ዳቪድ ኦርንስታይን የገለጸው። ባለፉት ጥቂት ቀናት ዩናይትድ ከኤሲ ሚላን ጋር በማርከስ ራሽፎርድ ጉዳይ ላይ ንግግር አድርጓል። ዩናይትድ ራሽፎርድን በጥር የዝውውር መስኮትም በውሰት ለመስጠትም በክረምቱ ደግሞ ለመሸጥም እቅድ እንዳላቸው ነው ማቴዎ ሞሬቶ መረጃውን ያጋራው። የዩናይትድ የግራ መስመር ተከላካይ ታይረል ማላሺያ በሚያስገርም ሁኔታ ዩቬንቱስ የዝውውር ኢላማ አድርገውታል። ዩቬንቱሶች እንግዲህ ሆላንዳዊውን ተጫዋች የዳኒሎ ምትክ አድርገውም እንደሚያስቡት ነው የሚነገረው። ዳኒሎ እንግዲህ በአዲሱ አሰልጣኝ ቲያጎ ሞታ ስር ቦታ እንደሌለው በግልጽ እንደተነገረ የምናስታውሰው ነው። ዩናይትዶች ቪክተር ኦስሜንን ለማስፈረም ቁርጠኝነት አላቸው። በዚህ የጥር ተጫዋቾች የዝውውር መስኮት ለማስፈረም ፍላጎቱ ያላቸው ሲሆን ከ62 ሚሊዮን ፓውንድ በታች ማስፈረም የሚቻልበትን መንገድም እየተመለከቱ ይገኛሉ። አስፈላጊ ሆኖ ከተገኘም ጆሹዋ ዝርክዚም የውሉ አካል ሊያደርጉት እንደሚችሉም ነው እንዲሁም የሚነገረው። ሆኖም ግን በቪክተር ኦስሜን ላይ ፓሪስ ሰን ዠርሜንም ትልቅ ፍላጎት እንዳለው ነው የሚገለጸው። ተጫዋቾቹ እንግዲህ ስለ positioning፣ የመጀመሪያና ሁለተኛ መስመር፣ ስለ መከላከል የመሳሰሉ በርካታ ህግጋትን ሰጥቻቸዋለሁ ይላል ሩበን አሞሪም ሲናገር። እርሱን እያሰቡ በሚጫወቱበት ወቅት አንዳንዴ በቀላሉ መደረግ ያለበትንም ጭምር ይሳሳታሉ።
በእንደዚህ ሁኔታ ውስጥ ሲሆኑ ደግሞ ኳሱን እስከ መጨረሻው ደቂቃ ድረስም ለመጫወት በጣም ያስቸግራል ሲል ይደመጣል። በዚህ አይነት መልኩ አንዳንዴ ልጆች ኳስ ሲቀበሉ ለእነርሱ የሚያመቻቸውን ቦታ መርጠው በመቆም እንጂ ለቡድኑ የሚያግዝ positioning ይዘው አይደለም። ይህ ደግሞ የእኛ መሰረታዊ አጨዋወት ነው። ይህንን እስኪላመዱ ትንሽ ጊዜም ይወስዳል ሲል ነው ሩበን አሞሪም የተናገረው። አንዳንድ ሰዎች ከነገሮች ጋር ተላምጄ ከሶስት ተከላካይ እንግዲህ አቋሜ እንድወጣ ይፈልጋሉ። እንዴት መጫወት እንዳለብኝ እኔ ራሴ አውቃለሁ። ከባድ ጊዜ ውስጥ ስለሆንኩኝ ማድረግ ከሚገባኝ ነገር ማፈግፈግ አይኖርብኝም። እነርሱ የሚሉትን ተቀብዬ ታክቲኬን ብቀይር ተጫዋች ነበርኩኝና ልጆቼ ምን እንደሚያስቡ አውቃለሁ። ብቀይረው ተጫዋቾቼ ይህ ሰው በራሱ እርግጠኝነት የለውም፣ ምንም ምንም ማድረግ እንደማይፈልግ አያውቅም ይሉኛል። እናም ደግሞ በያዝኩት መንገድም ወይም ደግሞ አካሄድ እቀጥላለሁ። ለምን እንደምቀይር በደንብ የሚያስረዳኝ ሰው ባገኝና በሀሳቡም ካሳመነኝ ግን ለመቀየር እኔ ችግር የለብኝም የሚል አይነት ሀሳብን ሰጥቷል ሩበን አሞሪም። ማንቸስተር ዩናይትድን የሚያክል ትልቅ ክለብ 14ተኛ ደረጃ ላይ መቀመጥ አይገባውም። ስለዚህም ይሄ ለክለቡ ብቻ ሳይሆን ለእኛም ጭምር ከባድ ነው ብሏል። ማታያስ ደሊት ነው ይህንን ሀሳብ የሰጠው። ሆኖም ግን ክለቡ ወደ ነበረበት የስኬት ደረጃ ለመመለስ ብቸኛው መንገድ ሜዳ ላይ ያለንን ነገር ሁሉ እየሰጠን መሄድ ነው። ባለፉት ጨዋታዎች በሶስት ተከታታይ ተከላካይ መጫወታችን እንግዲህ ሰዎችን የሌለ እያነጋገረ ይገኛል። የዚህ ዓመት ጨዋታዎችን ብትመለከቱ ኤሪክ ቴንሃግ በነበረበት ጊዜ ጭምር ከኳስ በኋላ እንግዲህ ምን መሰረተው በሶስት ተጫዋቾች ነበር። በተጨማሪም ዲየጎ ዳሎ ወደ መሀል invert ያደርጋል። ይህንንም በተደጋጋሚም ተግብረናል ሲልም ነው የተደመጠው። በዛሬው ጨዋታ ላይ የሆነ ነገር ማድረግ እንደምንችል ያሳየንበት ይመስለኛል። ሊቨርፑል ድንቅ አቋም ላይ የሚገኝ ቡድን ነበር ሲልም ነው እንደ የተናገረው። ሆኖም ግን በእግር ኳስ እንግዲህ የሚፈጠሩ ነገሮች አይታወቁም ሲልም ነው ማታያስ ደሊት የተናገረው። ሪያል ማድሪድን ደግሞ እንመልከት። ደጋፊዎች ስለመረጡኝ አመሰግናለሁ ብሏል ኤምባፔ። ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ የታህሳስ ወር የሪያል ማድሪድ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ደጋፊዎች ድምፅ ስለሰጣችሁኝ አመሰግናለሁ። ወሩ ለእኔ ምርጥ ነበር፣ ለቡድናችን ጥሩ ጊዜ ነበር ሲል ነው ኪሊያን ኤምባፔ የተናገረው። ኪሊያን ኤምባፔ አክለውም ቡድናቸው በቀጣይ ሁሉንም ነገር ማሸነፍ እንደሚፈልግ ነው በሰጠው አስተያየት ላይ የተናገረው። ቪኒሲዮስ ጁኒየርን መሆን በጣም ከባድ ነው ብሏል አንቸሎቲ ነው ይህንን ሀሳብ የሰጠው። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ቪኒሲዮስ ጁኒየር ሁልጊዜም ነገሮች እንደሚደራረቡበት ነው የገለጸው። ቪኒሲዮስ ጁኒየርን መሆን በጣም ከባድ ነው ያሉት አሰልጣኙ ሁሉም ችግሮችና ነገሮች የሚፈጠሩት እሱ ላይ ብቻ ነው በማለትም ይናገራሉ። ጉዳዩ እንደሚታሰበው ቀላል አይደለም። በቫሌንሲያው ጨዋታ እንኳን ቢጫ ነበር የሚገባው ሲሉ ተጫዋቹ በከባድ ሁኔታ ውስጥ በማለፍ ላይ መሆኑን የገለጹት ቪኒ ጁኒየር ባህሪው ከመጠን በላይ አሻሽሏል፣ በሱ በዓለማችን ላይ የሚገኙ ምርጥ ተጫዋቾች መካከል አንደኛው ነው ብለውታል አንቸሎቲ። ቶትንሃም ግብ ጠባቂ አስፈርሟል። የሰሜን ለንደኑ ክለብ ቶትንሃም የቼክ ሪፐብሊኩን ክለብ ስላቪያ ፕራግ ግብ ጠባቂ አንቶኒ ኪንስኪን ማስፈረማቸው ነው በይፋ አስታወቁ። ቶትንሃም ግብ ጠባቂውን በ15 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ማስፈረማቸው ተነግሯል። የ21 ዓመቱ ግብ ጠባቂ አንቶኒ ኪንስኪ በቶትንሃም ቤትም የ31 ቁጥር ማሊያን እንደሚለብስ ይፋ ተደርጓል። ግብ ጠባቂው በዘንድሮ የውድድር ዘመን በስፓርታ ፕራግ ቤት ባደረጋቸው 19 ጨዋታዎች በ12ቱ ምንም አይነት ጎል ሳይቆጠርበት ነው የወጣው። አርጀንቲናዊው የፊት መስመር ተጫዋች ሊዮኔል ሜሲ ከአሜሪካው ፕሬዝዳንት ያገኘው እውቅና እንዳስደሰተው ነው የተናገረው። የአሜሪካ ፕሬዝዳንት እንግዲህ በነጩ ቤተ መንግስት በሀገሪቱ የእውቅና ሽልማት ደረጃ ትልቅ ቦታ የሚሰጠውን ሽልማት አበርክተዋል። ሽልማቱ ከተበረከተላቸው 19 ግለሰቦች መካከል ሊዮኔል ሜሲ አንዱ ሲሆን በቦታው ባይገኝም የምስጋና መልእክቱን ግን ልኳል። እንዳለመታደል በቦታው መገኘት አልቻልኩም፣ ለሽልማቱ ግን አመሰግናለሁ። ይህንን ሽልማት መቀበል ለእኔ ክብር ነው ሲል ሊዮ ሜሲ በመልእክቱ ላይ እንዲሁ ተናግረዋል። በእረፍት ላይ የሚገኘው ሊዮኔል ሜሲ አክሎም ወደ አሜሪካ በሚመለስበት ወቅት በአካል በመገኘት ሽልማቱን እንደሚቀበልም ጭምር ነው የገለጸው። ባርሴሎና በክረምቱ ትልቅ ፊርማ ለማድረግም ራፊኒያን መሸጥ ይፈልጋል የሚሉ መረጃዎች እየወጡ ነው። ብራዚላዊው በመጪው የዝውውር ገበያ የበርካታ ቡድኖች ፍላጎትን መሳብ ጀምሯል። ባርሴሎና በ2025 የክረምት ተጫዋቾች የዝውውር ገበያ ተጽዕኖ ፈጣሪ ፊርማዎችን ለማግኘትም ይፈልጋል። እናም ይህንን ለማሳካት ደግሞ ከራፊኒሃ ጋር ለመለየት ፈቃደኛ ይሆናሉ። በጥሩ ሁኔታ ላይ ያለው ብራዚላዊው በአውሮፓ እግር ኳስ ውስጥም በጣም ከሚፈለጉት ባለተሰጥኦች መካከል ጀማል ሙሲያላ፣ ኒኮ ዊሊያምስ መምጣትን ለመደገፍም ተጫዋቹ ሊሸጥ እንደሚችል ይታመናል። እስከ 2027 የሚያቆይ ኮንትራት ያለው ብራዚላዊው የክንፍ ተጫዋች በ25 ጨዋታዎች 17 ጎሎችንና 10 አሲስቶችን ደግሞ ማድረግ የቻለም በምርጥ ብቃቱ ላይ የሚገኝ ተጫዋች እንደሆነ አሁን ላይ ይታወቃል። የካታላኑ ክለብ ከዝውውሩ 80 ሚሊዮን ዩሮ ይፈልጋሉ። ዮሃን ላፖርት በክረምቱ ለወጣት ኮከቦችን ለማምጣትም ይፈልጋል። የባየር ሙኒኩ ጀማል ሙሲያላና ኒኮ ዊሊያምስ በሃንስ ፍሊክ ኢላማ ዝርዝር ውስጥም የሚገኙ ሁለት ወጣት ኮከቦች ናቸው። ፕሬዝደንቱ ዮሃን ላፖርት በስፖርትና በመገናኛ ብዙኃን ላይ ተጽዕኖችን የሚያመጣውን እርምጃ ለማድረግም ቆርጠው ተነስተዋል። የራፊኒሃ ሽያጭ በፋይናንሱ ረገድም በወጣትና ጎበዝ ባለተሰጦችም እንግዲህ ሊያግዛቸው እንደሚችልም ነው የሚያምኑት። አስቶን ቪላ በ2022 ክለቡን የለቀቀውን ተጫዋች በድጋሚ ለማስፈረም እቅድ አላቸው። አስቶን ቪላ የ21 ዓመቱን እንግሊዛዊ አማካይ ካርኒ ቹኮሜካን ነው በጥር የዝውውር መስኮት ከቸልሲ ለማስፈረም ፍላጎት እንዳላቸው ፉትቦል ኢንሳይደር የዘገበው። ቹኮሜካ በዚህ ውድድር ዘመን በዩኤፋ ኮንፈረንስ ሊግ ላይ አንድ ጊዜ ቋሚ ሆኖ ጨዋታን ያደረገ ሲሆን እስካሁን በኤንዞ ማሬስካ ስር በፕሪምየር ሊግ ጨዋታ ላይ መጫወት አልቻለም። በ August 2022 ቸልሲ ከቪላ ከተቀላቀለ በኋላ የቹኮሜካ እድገት ቆሟል። የቸልሲ አሰልጣኝ አማካዩ ባለፈው የክረምት የዝውውር መስኮት ክለቡን እንዲለቅ የፈቀደ ቢሆንም ነገር ግን ወጣቱ አማካይ ለመልቀቅ ያደረገው እንቅስቃሴ ሊሳካም አልቻለም። በዚህ የውድድር ዘመን ቹኮሜካ በሁሉም ውድድሮች በአምስት ጨዋታዎች 130 ደቂቃዎችን ብቻ ነው የተጫወተው። ቪላዎች በጥር የዝውውር መስኮት ሁለገቡን አማካይ ለማግኘትም በንቃት እየሰሩ ሲሆን የቀድሞ አማካያቸው የኡናይ ኤሜሪ ቡድን ኢላማ ሆኖ ብቅም ብሏል። ቸልሲዎች አማካዩን ለማስፈረም 40 ሚሊዮን ፓውንድ እየጠየቁ ሲሆን ይህም ቸልሲ ለተጫዋቹ ለቪላ የከፈሉትን በእጥፍ ይበልጣል። የኡናይ ኤሜሪ ቡድን ቸልሲ ካስቀመጠው ዋጋ ጋር ተቀራራቢ ዋጋ ለመክፈልም እያሰቡ አይደለም። ምንም እንኳን አማዱ ኦናና፣ ዩሪ ቴሌማንስ፣ ጆ መጊን፣ ሮዝ ባርክሌ ያሉ ተጫዋቾች ክለብ ውስጥ ቢኖርም ኡናይ ኤሜሪ ግን የመሀል ሜዳ ቦታውን የበለጠ ማጠናከር ይፈልጋል። አስቶን ቪላ በአሁኑ ሰዓት እንግዲህ በፕሪሚየር ሊጉ ስምንተኛ ደረጃ ላይ የሚገኝ ቡድን ሲሆን በጥር የዝውውር መስኮት በፕሪሚየር ሊጉ top four ውስጥ ለመግባትም ቡድኑን ለማጠናከር እንቅስቃሴ ለማድረግም ተዘጋጅተዋል። ቸልሲ ለተጫዋቹ የጠየቀውን ዋጋ መቀነስም አለበት ነው እየተባለም የሚገኘው። ባየር ሙኒክ በአልፎንሶ ዴቪስ ምትክ ስፔናዊውን ተከላካይ ማስፈረም ይፈልጋሉ። የካናዳዊው ኮንትራት በክረምቱ ያበቃል። እናም ሁሉም ነገሮች የሚያሳዩት ለሪያል ማድሪድ እንደሚፈርም ነው። ባየር ሙኒክ ከአልፎንሶ ዴቪስ የመልቀቅ ዕድል አንጻር ቡድኑን ለማጠናከር በዝውውር ገበያው ላይ እየሰራ የሚገኘው የባቫሪያኑ ክለብ የቤኔፊካውን ወጣት የግራ ተከላካይ አልቫሮ ፈርናንዴስ ካሬራስን ካናዳዊውን የሚለቅበትን ክፍተት ለመሙላት ተመራጭ እጩ አድርገውታል። የ21 ዓመቱ ስፔናዊ በፖርቱጋል እያሳየው ባለው ብቃት የብዙ ክለቦችን ፍላጎት እየሳበ ነው። የግሪማልዶ ወራሽም እንግዲህ ይሆናል የሚል በርካቶች ስያሜ ሰጥተውታል። እንግዲህ ፈርናንዴዝ በፍጥነቱ፣ በማጥቃት ብቃቱ እና በሜዳ ላይም የመጨረሻው ሶስተኛው ላይ ያለው አቅምም ለባየር ሙኒክ ተመራጭ አድርጎታል። ተጫዋቹ በ24 ጨዋታዎች ሁለት ጎሎችንና ሁለት አሲስቶችን ያደረገ ሲሆን አሰልጣኙ ቪንሰንት ኮምፓኒም በስፔናዊ ወጣት በቅርቡ ያለውን አድናቆትን በይፋ ገልጾ ነበር። የዴቪስ ኮንትራት ሁኔታ በሚቀጥለው ክረምት ኮንትራቱ የሚያልቅበትና በሪያል ማድሪድም ስለወደፊቱ ጊዜም የሚናፈሰው ጠንካራ በመሆኑ ባየር ሙኒክ ጥራት ያለው ተተኪ ለማግኘትም ያለውን እቅድ አፋጥኖታል። ምንም እንኳን ፈርናንዴስ በቤኔፊካ እስከ 2029 የሚያቆይ ኮንትራት ቢኖረውም ከአውሮፓ ትልልቅ ክለቦች ግን ፍላጎቶች እየመጡ በመሆኑ ተጫዋቹ ሊለቅ ይፈቅዳል ተብሎ ነው የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።